ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች በየሰዓታቱ ልዩነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የሰሜን ኢትዮጵያው ጦርነት በተለያዩ ግንባሮች የኢትዮጵያ መከላከያ ኃይል ወደ ዋናዎቹ የትግራይ ክልል መዲኖች እየተጠጋ መሆኑን ተከትሎ ህወሓት የመጨረሻ ያለውን ጥሪ በድምፂ ወያኔ ቴሌቪዥን አቀረበ። ሁሉም የትግራይ ክልል ነዋሪ ያለውን መሳሪያ ይዞ በመውጣት ራሱን ይከላከል ብሏል። የህወሓት ቡድን እንዳመነውም በአዲግራት ውጊያ እየተካሄደ እንደሆነም አምኗል። በሽሬ አቅራቢያም ውጊያዎች በስፋት እየተካሄዱ መሆኑን ጠቅሷል። የህወሓት የመጨረሻ ጥሪ የሆነውን መግለጫ የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ በዛሬው ዕለት አንድ አሳዛኝ ዜና ከወደ ሐዋሳ ተሰምቷል። ይኸውም በሐዋሳ ዩኒቨርሲቲ ሁለቱን የዩኒቨርሲቲውን ግቢዎች የሚያገናኘው ድልድይ በመደርመሱ በርካታ ሰዎች መጎዳታቸው ተገልጿል። በርከት ያሉ ተማሪዎች ተጎድተዋል። የአንድ ተማሪም ህይወት አልፏል። ጉዳዩን በተመለከተ ከወደ ሐዋሳ የተሰማውን አሁናዊ መረጃ የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ የሩሲያና የዩክሬን ጦርነት በዛሬው ዕለት መልኩን ቀይሯል። ሩሲያ አደገኛ የተባለ ጥቃትን እጅግ ከፍተኛ ርቀት በሚምዘገዘጉ ሚሳይሎችና በድሮኖች ዋና ከተማዋ የዩክሬንን ዋና ከተማ ኬቭን ጨምሮ በርካታ አካባቢዎችን መደብደቧን ከዛሬ ማለዳ ጀምሮ ጀምራለች። ይህንን ተከትሎ የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ በአውራ ጎዳናዎች ላይ ራሳቸውን እየቀረጹ አስገራሚ መግለጫ ለቀዋል። ዓለም ዝም ብሎ አይመልከተን ስንጠፋ ሲሉ ተማጽነዋል። ጉዳዩን በተመለከተ የማስደምጣችሁ ዝርዝር ጉዳይ ይኖራል። እስከ ፍጻሜ የቆዩ ዝርዝሩን አድምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ሶስተኛው ዙር የተቀሰቀሰው የሰሜን ኢትዮጵያው ጦርነት በተለያዩ ግንባሮች የኢትዮጵያ መከላከያ ኃይል ወደ ዋናዎቹ የትግራይ ክልል ከተሞች መጠጋቱን ተከትሎ የህወሓት ቡድን የመጨረሻ ያለውን የክተት ጥሪ ለሁሉም የትግራይ ህዝብ አወጀ። በአዲግራት ውጊያ እየተካሄደ እንደሆነ ህወሓት ገልጿል። ከፌዴራል መንግስቱ ጋር ጦርነት ቀስቅሶ ላለፉት 2 ዓመታት ጦርነት ሲያካሂድ የከረመው የህወሓት ቡድን ከሰሞኑ የቀሰቀሰው ሶስተኛው ዙር ጦርነትን ተከትሎ የኢትዮጵያ መከላከያ ኃይል ከጥምር ጦሩ ጋር በመሆን በተለያዩ ግንባሮች ወደ ትግራይ ክልል ዋና ከተሞች እየተጠጋ መሆኑን ተከትሎ ነው የመጨረሻ ያለውን ወሳኝ ደረጃ ላይ ውጊያው ደርሷል ሲል ቃል በቃል ያሰፈረበትን የአዋጅ መግለጫ አወጣው። የህወሓት ንብረት በሆነው በድምፂ ወያኔ ቴሌቪዥን ላይ በተነበበው በአስቸኳይ ውጡ የሚለው ህልውናችንን ለማረጋገጥ ተጠርተናል የሚለው ሁሉም የትግራይ ክልል ነዋሪ እንዲዘምት ወሳኝ ደረጃ ላይ ጦርነቱም ደርሷል፣ ጠላቶቻችን ተጠግተዋል በሚል የተነበበው ይኸው መግለጫም ሁሉም ነዋሪ በጦርነቱ ተሳታፊ እንዲሆን ያለውን መሳሪያ ሁሉ እንዲወጣም ጠይቋል። ቢቢሲ በዘገባው እንዳለው ህወሓት ያወጣው ይህ የክተት መግለጫ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ቀጣይ እጣ ፈንታ ምን ሊሆን እንደሚችል በዚሁ መግለጫ ጉዳይ ጥያቄ ፈጥሯል ብሏል። በድምፂ ወያኔ ቴሌቪዥን በተላለፈው በዚሁ የክተትና አስቸኳይ መግለጫ ጦርነቱ በእጅጉ ወደ ዋና መዲናዎቹ እየተጠጋ እንደሆነ የጠቆመ ሲሆን ሁሉም የትግራይ ክልል ነዋሪ በሙሉ ያለውን መሳሪያ ይዞ እንዲወጣ ጠይቋል። የህወሓት ቡድን ማዕከላዊ እዝ እያለ ራሱን የሚጠራው አካልም መግለጫ በማውጣት የጠቀሰ ሲሆን ለኤርትራ ድንበር ቅርብ በሆነው በራማ እንዲሁም በአዲግራት ከተማ ውጊያ እየተካሄደ እንደሆነ ገልጿል። ጦርነቱ የህልውና ጉዳይ ነው፣ ስለዚህ ህልውናችንን እናረጋግጣለን ያለው የህወሓት መግለጫ ጦርነቱ በተለያዩ አካባቢዎች እየገፋ እንደሚገኝ አመልክቷል። የኢትዮጵያም ሆነ የኤርትራ መንግስታት በተደጋጋሚ ከህወሓት በኩል ስለሚነሳው ውንጀላ እስካሁን ምንም አይነት ምላሽ አለመስጠታቸውን ቢቢሲ በዘገባው ጽፏል። 2 ዓመት ሊደፍን አንድ ወር ዕድሜ የቀረው የሰሜን ኢትዮጵያው ጦርነት ካለፈው ነሐሴ ወር አጋማሽ ወዲህ ደግሞ የህወሓት ቡድን በሰነዘረው ጥቃት ሶስተኛው ዙር ጦርነት ተቀስቅሶ የተለያዩ ውጊያዎች በስፋት እየተደረጉ ነው። የህወሓት ቡድን የተለያዩ አካባቢዎችን እየተቆጣጠርኩ ነው በማለት በተደጋጋሚ መግለጫ እየሰጠ ቢሆንም የፌዴራል መንግስቱ ግን በዝምታ በተለያዩ ግንባሮች በርካታ የትግራይ ክልል ከተሞችን እንዲሁም የህወሓት ዋና ምሽግና መደበቂያ የሆነውን የተንቤን ጫካ ጭምር በቁጥጥር ስር እስከ መዋል ደርሷል። ውጊያው አሁንም በተለያዩ ግንባሮች እንደቀጠለ ሲሆን ከውጊያው ጋር የተገናኙ መረጃዎችን ከሰዓታት በኋላ በሚኖረው ሌላ ዘገባ ይዤላችሁ የምቀርብ ይሆናል። ወደ ሌላ የሀገር ውስጥ መረጃ አለፍኩ። በሌላ ዜና በሐዋሳ ዩኒቨርሲቲ በዛሬው ዕለት በተከሰተ የድልድይ መደርመስ ምክንያት የአንድ ተማሪ ሕይወት ሲያልፍ በርካቶች መጎዳታቸው ተሰማ። የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በዛሬው ዕለት ጠዋት በሐዋሳ ዩኒቨርሲቲ በዋናው ግቢና በቴክኖ ግቢ መካከል ያለው የተማሪዎች መሸጋገሪያ ድልድይ በመደርመሱ የደረሰውን ድንገተኛ አደጋ በተመለከተ አሁናዊ ሁኔታውን ለደቡብ ሬዲዮና ቴሌቪዥን ድርጅት ማብራሪያ ሰጥተዋል። እንደ ኃላፊው ማብራሪያ 415 ተማሪዎች በድልድይ ላይ ሆነው ድልድዩ መደርመሱን ገልጸዋል። በገጠመውም አደጋ የአንድ ተማሪ ሕይወት በአደጋው ሲያልፍ በድልድዩ መደርመስ አደጋ ከደረሰባቸው መካከል 310 ተማሪዎች ቀላልና 110 ተማሪዎች ላይ ደግሞ መካከለኛና ከባድ ጉዳት ደርሷል ብለዋል። 20 ተማሪዎች የአጥንት ስብራት እንዳጋጠማቸው የገለጹ ሲሆን 85 በሚሆኑት ላይ ደግሞ ቀላል አካላዊ ጉዳት ደርሶባቸዋልም ብለዋል። ተጎጂዎች በሪፈራል ያኔት፣ አዳሬና ሞቲቴ ፋራ በተባሉ ሆስፒታሎች ሕክምና እየተከታተሉ እንደሆነ ገልጸዋል። በሌላ በኩል የሲዳማ ክልል ሰላምና ጸጥታ ቢሮ ተማሪዎች ተረጋግተው ወደ ግቢ እንዲመለሱ ጥሪ ያቀረበ ሲሆን ፈተናውን አስመልክቶ የሚመለከታቸው አካላት የሚሰጡትን ማብራሪያ እንዲከታተሉ ማሳሰቢያ ተሰጥቷል። የተማሪ ወላጆችም ተማሪዎችን በማረጋጋት ሂደት ሚናቸውን እንዲወጡ ጥሪ ያቀረቡ ሲሆን የክልሉ መንግስት በጸጥታው ረገድ የሚጠበቅበትን ሁሉ እየተወጣ ስለመሆኑ ነው የገለጹት። በተጨማሪም የሐዋሳ ዩኒቨርሲቲ ዋናው ግቢ የተመደቡ ተማሪዎች በጠዋቱ አደጋ ምክንያት ለዛሬ የታቀዱትን ፈተናዎች መፈተን እንዳልቻሉ ገልጾ በሁኔታው ተደናግጠው ከግቢ የወጡም ሆኑ በግቢ ውስጥ የሚገኙ ተማሪዎችም ተረጋግተው ወደ ነበሩበት እንዲመለሱና በአስቸኳይ ለነገ ፈተና እንዲዘጋጁ የማሳሰቢያ ጥሪውን አስተላልፏል። በሌላ ዜና የሩሲያና የዩክሬን ጦርነት ዛሬ ማለዳውን ጀምሮ መልኩን በእጅጉ ቀይሯል። የሩሲያ ኃይሎች በርካታ ሚሳይሎችን በዋና ከተማዋ ኪየቭ ላይ ማዝነባቸውን ጀምረዋል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ዩክሬናውያን ከምድር ልንጠፋ ነው፣ ዓለም ዝም ብሎ ሊመለከተን አይገባም አሉ። ባሳለፍነው ቅዳሜ ዩክሬን ከአሜሪካ በተለገሳት ሃይማርስ በተሰኘ ረዥም ርቀት ተወንጫፊ መሳሪያ የሩሲያ ግዛት በሆነው በክሬሚያ ውስጥ የሚገኝ ረዥም ድልድይን ካፈነዳች በኋላ ሩሲያ ለ2 ቀናት ጉዳዩን በዝምታ ማጤን እፈልጋለሁ ስትል ቆይታ ነበር። ዛሬ ሌሊቱን የሩሲያው መሪ ቭላዲሚር ፑቲን በሰጡት መግለጫ እንዳሉት ይሄ የዩክሬን ጥቃት ከሽብር ጥቃት የሚተናነስ አይደለም። ስለዚህ ሩሲያ እንደ ሽብር ጥቃት ታየዋለች፣ ሽብርተኛን ደግሞ ሩሲያ አትምርም በማለት ቃል በቃል መግለጫ ከሰጡ ከ4 ሰዓታት በኋላ የዩክሬኗ ዋና ከተማ ኪየቭ ለወራት ከወታደራዊ ቀጠናነት ርቃ የቆየችና በርካታ የዩክሬን ባለስልጣናት የሚገኙባት በመሆኗ በርካታ ሚሳይሎች በዛሬው ዕለት ማለዳ ጀምሮ በከፍተኛ ሁኔታ ዘንበውባታል። ሩሲያ ወታደራዊ ዘመቻዋን በቀጠለችበት በዚህ ወቅት በሩሲያ ዋና ከተማ በኪየቭና በሌሎችም በርካታ የዩክሬን ከተሞች በዛሬው ዕለት ከባድ የተባሉ በአይነታቸው ልዩ የሆኑ መሳሪያዎችን አዝንባለች። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ መንገድ ላይ ሆነው ራሳቸውን እየቀረጹ ባስተላለፉት መግለጫ እንዳሉት ሩሲያ ሀገራቸውን ከምድረገጽ ለማጥፋት እየጣረች መሆኑን ገልጸው ሁሉም የዓለም ሕዝብ በሙሉ ይህንን ሊመለከት ይገባል፣ ዝም ብሎ ስንጠፋ ሊያይን አይገባም በማለት ተማጽነዋል። በዚህ በተከሰተው የሚሳኤል ከባባድ ፍንዳታ በአንዳንድ አካባቢዎች ግንኙነት መስመራቸው ሙሉ በሙሉ ሊቋረጥ እንደቻለ፣ የመብራት፣ የውሃና የግንኙነት መስመሮች እንዲሁም የመኖሪያ አካባቢዎችም ተመትተዋል ብለዋል። የአሜሪካና የአውሮፓ ስሪት የሆኑ መሳሪያዎችን በእርዳታ በማግኘት በመጠቀም በሩሲያ ኃይሎች ላይ ጥቃት ለመሰንዘር የሚሞክሩት የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ በዛሬው ዕለት መግለጫቸው ሩሲያ የኢራንን ሰው አልባ አውሮፕላኖች ወይም ድሮኖችን በመጠቀም ነው ጥቃት ያደረሰችብን ሲሉ ተናግረዋል። ቮልዲሚር ዜሌንስኪ ቃል በቃል በሰጡት መግለጫ ዛሬ ጠዋት በጣም አስቸጋሪ ነው፣ ከአሸባሪዎች ጋር እየገጠምን ነው፣ በደርዘን ከሚቆጠሩ ሚሳይሎችና የኢራን ሰው አልባ በራሪ አውሮፕላኖች ከሚተኩሷቸው መሳሪያዎች ጋር እየተጋፈጥን ነው፣ ዓለም ዝም ሊለን አይገባም ብለዋል። ቮልዲሚር ዜሌንስኪ ቃል በቃል እንዳሰፈሩት እስካሁን ቢያንስ 75 የሩሲያ ሚሳይሎች በዋና ከተማችን ላይ ወድቀዋል፣ ፈንድተዋል ብለዋል። የሩሲያ ባለስልጣናት በሰው አልባ አውሮፕላኖች ደርሷል ስለተባለው ጥቃት እስካሁን ያሉት ነገር ባይኖርም ጥቃቱ የሩሲያው ፕሬዝደንት ፑቲን በክሬሚያ ከርች ድልድይ ላይ ለደረሰው ፍንዳታ ዩክሬንን በሽብርተኝነት ተጠያቂ ማድረጋቸውን ተከትሎ ከሰዓታት በኋላ የተሰነዘረ ጥቃት መሆኑን በመገንዘብ በርካቶች የአጸፋ ምላሽ እንደሆነ እየገለጹ ነው። ፑቲን ምንም ጥርጥር የለም፣ ይህ ወሳኝ የሆነው የሲቪል መሰረተ ልማቶችን ለማጥፋት ያለመ የዩክሬን የሽብር ተግባር ነው ሲሉ ዩክሬንን በሽብርተኝነት ፈርጀዋት ነበር። ይህ ሆን ተብሎ በትዕዛዝ የተከናወነ ነው ማለታቸውንም ኤኤፍፒ በዘገባው በወቅቱ አስነብቦ ነበር። ይህ በዚህ እንዳለ የዩክሬን ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ አፍሪካን ካሳለፍነው ሳምንት ጀምሮ በመጎብኘት ላይ የነበሩ ሲሆን ጉብኝታቸውን ማቋረጣቸው ተሰምቷል። ሚኒስትሩ የመጀመሪያው የአፍሪካ ጉብኝታቸውን በወቅቱ የአፍሪካ ሕብረት ሊቀመንበር በሆነችው ሴኔጋል የጀመሩ ሲሆን ከፕሬዝደንት ማኪ ሳል ጋር ውይይት ማድረጋቸው ተዘግቦ ነበር። በመቀጠልም ኩሌባ ጉብኝታቸውን ወደ ኮትዲቯር አድርገው ከሀገሪቱ ምክትል ፕሬዝደንት ጋር በሁለትዮሽ ግንኙነት ዙሪያ መክረዋል ነው የተባለው። ከትናንት በስቲያ ቅዳሜ ክሬሚያን ከተቀረው ሩሲያ ጋር የሚያገናኘውን ድልድይ በዩክሬን እንደተመታባት የገለጸችው ሩሲያ የዩክሬንን ዋና ዋና ከተሞችን በሚሳኤል ዝናብ መደብደቧን ተከትሎ ይኸው የሩሲያ ውጭ ጉዳይ ሚኒስትር የሆኑት ዲሚትሪ ኩሌባ በአፍሪካ ጉብኝታቸውን እንዲያቋርጡ አድርጓቸዋል። የዩክሬን አፍሪካ ጉባኤ እንዲካሄድና አፍሪካውያን ሩሲያውያን እንዲያወግዙ ለማድረግ ወደ አፍሪካ ዓላማ አድርገው የመጡት የዩክሬኑ ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ጉብኝታቸውን ማቋረጣቸውን በትዊተር ገጻቸው ላይ ጽፈዋል። አፍሪካውያን ሩሲያውያንን እንዲያወግዙ ዓላማ አድርገው ወደ አፍሪካ የመጡት የዩክሬን ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ የመጡበት ጉዳይ ብዙም የተሳካላቸው እንዳይደለ የጠቀሱ ሲሆን ጉብኝታቸውን ማቋረጣቸውን ጭምር ገልጸዋል። የዩክሬንና ሩሲያ ጦርነት ከተጀመረ 7 ወራትን ያስቆጠረ ሲሆን ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል። የጀርመን መንግስት ዛሬ ይፋ እንዳደረገው ሪፖርት ከሆነ 1 ሚሊዮን ገደማ ዩክሬናውያን በሀገሯ አስጠልላለች። ሩሲያ ከ2 ሳምንት በፊት ከዚህ በፊት የዩክሬን ግዛት የነበሩ አራት ግዛቶችን በህዝበ ውሳኔ ወደ ሩሲያ ጠቅልላለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።